እንደምን ዋላችሁ ተመልካቾቻችን፣ የሰዓቱን ስፖርት ዜና ይዘን ቀርበናል። ከዜናዎቹ ጋር የሻሱ አለ። የአፍሪካ ወንዶች ከ17 ዓመት በታች ዋንጫ የሴካፋ ዞን የማጣሪያ ውድድር የምድብ ድልድል ይፋ ተደርጓል። በኢትዮጵያ አስተናጋጅነት ከመስከረም 20 እስከ ጥቅምት 9 2015 ዓ.ም በሚካሄደው ውድድር 10 የዞኑ ሀገራት የሚሳተፉ ሲሆን በሁለት ምድብም ተደልድለዋል። አዘጋጇ ኢትዮጵያ በምድብ አንድ ስትደለደል ከታንዛኒያ፣ ኤሪትሪያ፣ ሶማሊያና ደቡብ ሱዳን ጋር ጨዋታዋን ታደርጋለች። በምድብ ሁለት ደግሞ ኡጋንዳ፣ ሩዋንዳ፣ ጅቡቲ፣ ሱዳንና ብሩንዲ ተደልድለዋል። በመጪው ጥር ወር በአልጄሪያ አዘጋጅነት ለሚካሄደው የአፍሪካ ከ17 ዓመት በታች ውድድር ከምስራቅ አፍሪካ ሁለት ብሔራዊ ቡድኖች ይሳተፋሉ። በመድረኩ 12 ሀገራት ተካፋይ ሲሆኑ እስካሁን አዘጋጁ አልጄሪያን ጨምሮ አራት ሀገራት ማለፋቸውን አረጋግጠዋል። የአዲስ አበባ ከተማ ዋንጫ ጨዋታዎች የቀጥታ ስርጭት ሽፋን የሰጠው አዲስ ሚዲያ ኔትወርክ ዘንድሮ በተለየ አቀራረብ ተደራሽ እንደሚያደርግ እንጠብቃለን ሲሉ የስፖርት ጋዜጠኞች ተናገሩ። የአዲስ አበባ ከተማ ዋንጫ ነገ ሲጀምር በመክፈቻው ኢትዮጵያ ቡና ከኢትዮ ኤሌክትሪክ ቀን 8 ሰዓት እንዲሁም ቅዱስ ጊዮርጊስ ከመቻል 10 ሰዓት ላይ ጨዋታቸውን ያደርጋሉ። ታደሰ ካሳ አነጋግሯቸዋል፣ እንደሚከተል ይቀርባል።
አዳነ ግርማ፣ አዳነ ግርማ አስቆጠረ።
ቅዱስ ጊዮርጊስ ሻምፒዮን የሆነበትን 14ተኛውን የአዲስ አበባ ከተማ ዋንጫ ሁሉንም ጨዋታዎች አዲስ ሚዲያ ኔትወርክ ባሉት አማራጮች ከአዲስ አበባ ስቴዲየም በቀጥታ ስርጭት ሽፋን ለስፖርት ወዳዱ ማህበረሰብ ተደራሽ አድርጓል። በወቅቱም የአዲስ ሚዲያ ኔትወርክን የቀጥታ ስርጭት ሽፋን በተመለከተ የስፖርት ጋዜጠኞች ሀሳባቸውን አጋርተው ነበር። በ14ተኛው የአዲስ አበባ ከተማ ዋንጫ የተካሄዱ ሁሉንም ጨዋታዎች አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ኤፍኤም 96.3 እና በፌስቡክ live stream ሲያስተላልፍ የነበረው ኤኤምኤን ስርጭት ምን ይመስል ነበር?
Broadcasting ኡ በጣም የተሳካ ነበር። አዲስ ስታዲየም ገብቶ መመልከት የማይችል ተመልካች የአዲስ አበባ ከተማ ዋንጫን በቴሌቪዥንና በሬዲዮ ተመልክቷል። በቴሌቪዥን እስካሁን ካየኋቸው ቀረጻዎች በጣም እንቅስቃሴዎች miss እንዳታረግ በጣም በጥሩ ሁኔታ እንትን ያሉ ናቸው። ፍጹም ነው ባልልህም በጣም ግሩም ነበር ብዬ ነው የማስበው። ከስታዲየም ውስጥ ሆኜም ተመልክቻለሁ። ስታዲየም ባልገባሁባቸው ጨዋታዎች ደግሞ በቴሌቪዥን ተመልክቻለሁ እና በጣም ጥሩ ነበር።
በጣም ሊመሰገን ይገባል። አዲስ ሚዲያ ኔትወርክ በቀጥታ በቲቪ፣ በሬዲዮ፣ በፌስቡክ አማራጮች እኔ ለምሳሌ ማዳጋስካር ከኢትዮጵያ ብሔራዊ ቡድን ጋር ነበርኩ። በእነዛ ቀናት የተደረጉ የምድብ ሁለት ጨዋታዎችን ያየሁት ማዳጋስካር ሁኜ በአዲስ ሚዲያ ኔትወርክ አማካኝነት ነው። የኢትዮጵያ ብሔራዊ ቡድን ተጫዋቾችም ጨዋታውን በዛ ይመለከታሉ። የብሔራዊ ቡድን አሰልጣኞችም ከነዚህ ጨዋታ ላይ ተጫዋች ለመምረጥ ስለሚፈልጉ በቀጥታ ሲመለከቱ ነበር። ምን ያህል የኢትዮጵያን የስፖርት ቤተሰብ እንዳስተሳሰረ የምታየው ነው።
አቅም እንዳለን የተመለከትንበትና አብዛኛው ሰው ቤቱ ቁጭ ብሎ ጨዋታውን ተመልክቶታል። ይሄ ሌላኛው አዲስ ነገር ነው።
ጥቃቅን ጉዳዮችን ጭምር እንድንመለከት የሚያስችሉ የቀረጻ angle ኦችን ይጠቀሙ ነበር። ካሜራማኖቹ የያዟቸውን የተለያዩ angle ኦች ደግሞ ዳይሬክተሮቹ የሚወስዱበት መንገድ ፍጥነት፣ የስታዲየሙን ውበት የሚያሳይ የድሮን ምስል ተጠቅመው ነበርና በጣም ልዩ ነው፣ ደስ ይላል። ይሄ በእኛ እግር ኳስ ቀረጻ ላይ ያልተመለከትነው ነገር ነው። የአሰልጣኞችን ስሜት እንቅስቃሴ፣ ሙከራዎች ሲደረጉ የተጫዋቾችን እንቅስቃሴ፣ የደጋፊዎችን reaction የሚያሳዩ ቀረጻዎች ነበሩ። እነዚህን ቀረጻዎች ደግሞ on time በመውሰድና ለስርጭት በማብቃት ዳይሬክተሮቹ በጣም አሪፍ ነበሩ። እነዚህ ነገሮች በኤኤምኤን ትልቅ እድገት ላይ መሆኑን ያየንበት ነው። በይዘት ደረጃ ደግሞ ጋዜጠኞቹ እያንዳንዱ ስታዲየም ውስጥ ላሉ ነገሮች ሙሉ መረጃ ነበራቸው። ዳይሬክተሮቹ ወደ አየር ላይ የሚያወጧቸውን ወይም ወደ ተመልካች የሚወስዷቸውን ምስሎች የተመለከቱ ዝርዝር መረጃዎች ነበሯቸው።
ኃላፊዎቹም ጋዜጠኞቹም በዚህ ላይ የተሳተፉት ባልደረቦቹ በአጠቃላይ በጣም ትልቅ credit ሊሰጣቸው ይገባል።
ከቅዳሜ ጀምሮ የሚካሄደውን 16ኛውን የአዲስ አበባ ከተማ ዋንጫ ለሁለተኛ ጊዜ በቀጥታ ስርጭት ሽፋን ለሚሰጠው አዲስ ሚዲያ ኔትወርክ ምስጋና ያቀረቡት የስፖርት ጋዜጠኞች ከወትሮው በተለየ አቀራረብ ለስፖርት ቤተሰቡ ተደራሽ ያደርጋል የሚል ተስፋ አለን ብለዋል።
የአዲስ ሚዲያ ኔትወርክ ደግሞ በተለይ እነዚህ የቀጥታ ስርጭቶችን በማስተላለፍ ትልቅ ሚና ሲወጣ እንደነበረ አስታውሳለሁ። ሁሌም ቢሆን ሂደት ይቀጥላል፣ መሻሻል ያስፈልጋል። በ commentary ጨዋታዎቹ በሚተላለፉበት ሰዓት ተጨማሪ ነገሮች ካለፉት ያለፉት እንዳሉ ሆነው ካለፉት ተጨማሪ ተመልካቹ ሌላ ሀሳብ ሊያሳዩ የሚችሉ ነገሮች፣ ምክንያቱም ቴሌቪዥን ከሌሎች የማስተላለፊያ መንገዶች በጣም የተለየ ነው። ከሬዲዮም ይለያል። ሬዲዮ ላይ ስዕል መፍጠር ይጠበቅብሃል። ቴሌቪዥን ላይ ግን የሚያየውን ነገር ስለሆነ የምትገልጽበት መንገድ፣ አቅምህን፣ ብዙ ነገሮችን ማዳበር ይኖርብሃልና ከዚህ ከዚህ አንጻር እነዚህ ነገሮች የበለጠ እንዲሻሻሉ ብዬ አስባለሁ።
የአዲስ ሚዲያ ኔትወርክ ይህንን ጨዋታ የቀጥታ ስርጭት ሰጥቶ እግር ኳሱ እንዲተላለፍ ማድረጉ እጅግ የሚያስመሰግነው ነው። ወደፊትም በተጠናከረ መልኩ እነዚህ አይነት ጨዋታዎች ሲተላለፉ ተደራሽነቱ ሰፊ ይሆናልና በዚህ አጋጣሚ የአዲስ ሚዲያ ኔትወርክን ከልብ ማመስገን እፈልጋለሁ።
የአዲስ አበባ ከተማ ዋንጫ ኢትዮጵያ ቡና ከኢትዮ ኤሌክትሪክ ቅዳሜ 8 ሰዓት ላይ እንዲሁም ቅዱስ ጊዮርጊስ ከመቻል 10 ሰዓት ላይ በሚያደርጉት ጨዋታም ይጀምራል። ጨዋታዎች በአበበ ቢቂላ ስቴዲየም ይደረጋሉ።
በ16ኛው የአዲስ አበባ ከተማ ዋንጫ የሚካሄዱ ሁሉንም ጨዋታዎች
ከአዲስ ቴሌቪዥንና ኤፍኤም 96.3 ሬዲዮ በተጨማሪ
በፌስቡክና በዩቲዩብ ገጾቻችን በቀጥታ እንዲከታተሉ ጋብዘናቸዋል።
የፊታችን ቅዳሜ ከሰዓት በኋላ ኢትዮጵያ ቡና ከኢትዮ ኤሌክትሪክ
እንዲሁም ቅዱስ ጊዮርጊስ ከመቻል የሚያደርጉትን የመክፈቻ ጨዋታ
ከአበበ ቢቂላ ስቴዲየም በፌስቡክ እና በዩቲዩብ live stream አማራጮቻችን በቀጥታ ይከታተሉ።
ምን ይሄ ብቻ!
በጨዋታዎች እየተዝናኑ ይሸለማሉ።
እየተዝናኑ ለመሸለም የዩቲዩብና የፌስቡክ ገጾቻችንን አዲስ ሚዲያ ኔትወርክ AMN ይወዳጁ።
የፊታችን ቅዳሜ ከቀኑ 7 ሰዓት ከ30 ጀምሮ የሚካሄዱ ሁሉንም ጨዋታዎች በቀጥታ ስርጭት ከአበበ ቢቂላ ስቴዲየም
ሁሉንም ጨዋታዎች በላቀ ብቃትና ጥራት በኤፍኤም 96.3 ሬዲዮ
በአዲስ ቴሌቪዥን፣ በፌስቡክ እና በዩቲዩብ አዲስ ሚዲያ ኔትወርክ AMN live stream ያገኛሉ። እየተዝናኑ ይሸለሙ።
እየተዝናኑ ይሸለሙ።
አዲስ ሚዲያ ኔትወርክ።
አዲስ ሚዲያ ኔትወርክ።
ተመልሰናል ተመልካቾቻችን። ነገ 8 ሰዓት ላይ እንግዲህ በአበበ ቢቂላ ስቴዲየም 16ኛው የአዲስ አበባ ከተማ ዋንጫ የሚጀምር ይሆናል። ይህንንም አስመልክቶ መረጃ ሊሰጡን የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ደረጀ አረጋ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጡ አቶ ደረጀ።
እንኳን ደህና ጠበቃችሁ።
እንደው ነገ በአበበ ቢቂላ ስቴዲየም 16ኛው የአዲስ አበባ ከተማ ዋንጫ የሚጀምር ይሆናልና እንደው ፌዴሬሽናችሁ ምን ያክል ዝግጅት አደረገ? አጠቃላይ ያለውን ዝግጅት አጠር አድርገው ለአድማጭ ተመልካቾቻችን ያደርሱልን።
ፌዴሬሽናችን በ16ኛው City Cup መጠነ ሰፊ የሆኑ ዝግጅቶችን ያደረገው ቀደም ሲልም ከነበረ City Cup ኣችን በተሻለ ሁኔታ የሚሰራበትና ለተመልካቾቻችን እንደዚሁም ለስፖርት ማህበረሰቡ ተደራሽ የሚሆንበት መጠነ ሰፊ ዝግጅት አድርጓል። በስቴዲየም በውድድር ጥራትና በመሰል ነገሮች በከፍተኛ ሁኔታ የተዘጋጀንበት ሂደት ነው ያለው።
እንደው ከስርጭት ጋር ተያይዞ አዲስ ሚዲያ ኔትወርክ በሁሉም አማራጮቹ ይህንን ውድድር በቀጥታ እንደሚያሰራጭ ይታወቃልና እንደው ሌሎች ሚዲያዎች ውስጥ ተሳትፎ የሚያደርጉበት አጋጣሚ ይኖራል ወይስ ምንድን ነው?
በቀጥታ ፕሮግራሞቻችንና በስቴዲየም ውስጥ ሌሎች ሚዲያዎች ተሳትፎ የሚያደርጉበት አግባብ አለ። ያ ተሳትፎ ደግሞ ምንድነው? ባለሙያዎች፣ የሚዲያ ባለሙያዎች ገብተው ጨዋታውን መከታተል ይችላሉ። ግን ምንም አይነት የቀረጻ ካሜራዎችና መሰል የሚዲያ ማቴሪያሎች ግን ወደ ስቴዲየም አይገቡም። ይህ የሆነበት ምክንያት ከአዲስ ቲቪ ጋር ያለን ውል በብቸኝነት እግር ኳሱን ሊያስተላልፍ እንደመሆኑ መጠን የሚኖረው ሂደት በነገ ላይ ይሄ ነው የሚሆነው። ሌሎች ሚዲያዎች ቀጥታ በአዲስ ቲቪ እንዲሁም በፌዴሬሽኑ ድረገጽ ወዲያው የሚለቀቁትን ተከታታይ መረጃዎች በመውሰድ ማስተላለፍ የሚችሉ ነው የሚሆነው።